ሰላም ሰላም፣ እንዴት ናችሁ? ይህ ሀሱ ቲዩብ ነው። ሀሱ ቲዩብ ከብዙ ጊዜ በኋላ ተመልሷል። ዛሬ በጣም አሪፍ ቪዲዮ ይዤላችሁ መጥቻለሁ። Microsoft Office Publisher ን የምናይ ይሆናል ማለት ነው። ውድና የተከበራችሁ ይህ የቻናሌ ቤተሰቦች፣ እንደዚሁም አዲስ የመጣችሁ ቤተሰብ ያልሆናችሁ ካላችሁ subscribe እንድታደርጉልኝ እጠይቃለሁ። ምርጥ አሪፍ አሪፍ የኮምፒውተር ቪዲዮዎችን ታገኛላችሁ፣ ቴክኖሎጂ ነክ መረጃዎችን ታገኛላችሁ ማለት ነው። ወደ ቪዲዮ ያልፋለሁ። በዛሬው ቪዲዮ የምናየው Microsoft Publisher ይሆናል። Microsoft Publisher ን ለመክፈት Publisher ን ከመክፈታችን በፊት Publisher ምን ይሰራል እየከፈትን ማየት እንችላለን። እሺ፣ መጀመሪያ እንክፈተው፣ start እናደርጋለን። Search ላይ Publisher ብለን በመጻፍ መክፈት እንችላለን። Microsoft Publisher አንደኛ በዚህ መልኩ መክፈት እንችላለን። ሌላኛው start ላይ ገብተን start፣ ከዛ ፕሮግራም ላይ እንሄድና program list ላይ እንሄድና Office ን እንፈልጋለን ወይም ስለዚህ ፕሮግራም ላይ በመግባት Microsoft Publisher 2010 እንከፍታለን ማለት ነው። እሺ፣ Publisher ን እየከፈትን Publisher ምን ማለት ነው፣ ምንድን ነው ጥቅሙ የሚለውን እያየን እንሄዳለን ማለት ነው። Publisher የሚጠቅመን የተለያዩ የህትመት ውጤቶችን ለመስራት ይሆናል። የ business ካርዶችን፣ የጥሪ ካርዶችን፣ banner፣ flyer ወይም በራሪ ወረቀቶችን፣ የምስክር ወረቀቶችን፣ ደረሰኝ፣ እንደዚሁም label የሚባሉ አሉ፣ ትንንሽ ጽሁፎችን፣ አጠቃላይ የህትመት ስራዎችን ለመስራት ያገለግላል ማለት ነው። Publisher ን ስንከፍት የተለያየ አይነት size ስላለው ምንፈልገውን portrait ወይም landscape የሚል size መምረጥ እንችላለን። እንደዚሁም የራሳችንን size ማዘጋጀት ስንፈልግ more blank ብለን መግባት እንችላለን። ከዛ በፊት size ከመምረጣችን በፊት template ኦችም አሉት። ልክ እዚህ ጋር እንደምታዩት brochure ኦች፣ calendar ኦች፣ greeting cards፣ newspapers መስራት ይቻላል ማለት ነው። Okay፣ መጀመሪያ እዚህ ጋር installed template የሚለውን እንመርጣለን ማለት ነው። ከዛም በኋላ ምን እናደርጋለን? በዚህ መልኩ sample ይመጣልናል። ለምሳሌ አንዱን እንደዚህ ብንመርጥ create እንላለን። እዚህ ጋር በምንፈልገው መልኩ business name ኣችን እዚህ ጋር እንጽፋለን፣ አድራሻችን፣ organization logo ካለን በዚህ መልኩ edit ማድረግ እንችላለን ማለት ነው። ዛሬ የምንሰራው ግን አዲስ በራሳችን style ይሆናል ማለት ነው። ስለዚህ new እንበልና more blank pages የሚለውን click እናደርጋለን። More blank pages፣ ከዛን የተለያዩ size ኦች አሉ። እዚህ ጋር እንደምታያቸው A3፣ A5 አሉ። የምንፈልገውን መምረጥ እንችላለን ማለት ነው። ስለዚህ የምንመርጠው ምን ይሆናል ማለት ነው? ዛሬ የምንሰራው A5 ነው። ግን A5 ም ሆኖ የራሳችንን size ስለምንጠቀም አሁንም ወደ ታች ዝቅ እንልና create new page size የሚል አለ። Create new page size፣ create new page size ን click በማድረግ እዚህ ጋር የምንጽፈው በኢንች ይሆናል። እዚህ ጋር የተቀመጠው በሴንቲሜትር ነው። ስለዚህ ኢንች ምልክቷን እያስቀመጥን መስራት እንችላለን ማለት ነው። እሺ፣ አሁን መስራት የፈለግነው ደረሰኝ ወይም ፋክቱር ነው ማለት ነው። ስለዚህ ፋክቱር ለመስራት size ኣችንን width ኡን 10 ነው የምናደርገው። 10 ሴንቲሜትር ለማለት የ quotation ምልክቷን እንጠቀማለን። Double quotation inch በ inch size እንዲያደርግልን ማለት ነው። ከዛን height ኡን ደግሞ 15 እናደርጋለን። 15 ኢንች። ከዛ margin top ሁሉንም አይነት margin all margin 0.2 እናደርጋለን። 0.2፣ 0.2 ኢንች እናደርጋለን። ከዛን copy paste እናደርገዋለን ማለት ነው። ከዛን እንደዚህ copy paste እናደርጋለን። ከዛ okay እንለዋለን። Okay እንዳልነው ቀጥታ አይከፍትልንም። የጻፍነውን size እዚህ ጋር ያመጣልናል። እዚህ ጋር እንደምታዩት select አድርጎልናል። Double click ወይም select አድርገን create እንለዋለን ማለት ነው። እንደምታዩት ፔጁ በዚህ መልኩ ይከፈታል ማለት ነው። ከዚህ በኋላ ደረሰኛችንን እንሰራለን ማለት ነው። የመጀመሪያ ስራችን የሚሆነው ከዚህ በፊት tool ኡን ለመተዋወቅ ያክል ልክ የ Office tool ስለሆነ ተመሳሳይ ግራፊክሶች አሉት። Home፣ insert፣ page design፣ mailing፣ review እና view የሚሉ ነገሮች አሉ። Home insert ን ከዚህ በፊት Word ም Excel ላይ የምናውቃቸዋለን። So page design፣ mailing፣ review በብዛት እዚህኛው tool ላይ የምንጠቀመው home፣ insert፣ page design ን ይሆናል ማለት ነው። ስለዚህ አሁን insert ላይ እንገባና የመጀመሪያ ስራችን የሚሆነው insert ላይ ገብተን draw box የሚል አለ፣ draw text box የሚል አለ። እሱን click አድርገን እዚህ ጋር እንደምታዩት draw አድርገን text ኡን መጻፍ እንችላለን ማለት ነው። Size ኣችንን እንጨምራለን። ለምሳሌ 26 እየጻፍን እየጨመርን ነው እንሄዳለን ማለት ነው። እዚህ ጋር ለምሳሌ company name ኡን እንጽፋለን። ABC Company ብንል ለምሳሌ ABC Advertising። Okay፣ እዚህ ጋር እንደምናየው ABC Printing PLC ብለነዋል የድርጅቱን ስም። የመጀመሪያ ስራችን የሚሆነው እሱ ነው። Company name ኣችንን እንጽፋለን። ከዛን edit እናደርገዋለን text ኡን። ለምሳሌ font face ኡን Times New Roman እናደርጋለን። Times New Roman እንፈልገውን አሪፍ ነው የምንለውን font face መጠቀም እንችላለን። ከዛን size እንጨምራለን። እዚህ ጋር እንደምታዩት በምትፈልጉት መልኩ size ኡን ማድረግ ትችላላችሁ። ከዛን center እናደርጋለን። Control E ተጠቅመን center ማድረግ እንችላለን። Bold እናደርጋለን። Select bold። እሺ፣ ይህንን ይመስላል company name። ቀጣይ ስራችን የሚሆነው ምንድን ነው? ስልክ ቁጥር ማስገባት ነው። አሁንም በተመሳሳይ insert ውስጥ እንገባለን። Draw text box፣ ጽሁፎችን እየጻፍኩ መለሳለሁ ማለት ነው። እሺ፣ ስልክ ስንጽፍ መጀመሪያ insert ላይ ገብተን symbol ማስገባት እንችላለን። የተለያዩ ምልክቶች አሉ። እዚህ ጋር እንደምናየው more symbols ብለን ያ font face ኦችን መርጠን ለምሳሌ Wingdings የሚባል font type አለ። እሱን መርጠን የተለያዩ ምልክቶችን ማግኘት እንችላለን ማለት ነው። Wingdings የተለያዩ ምልክቶች አሉ፣ መምረጥ እንችላለን ማለት ነው።
Pause እንዳትል።
እሺ፣ ስለዚህ የተለያዩ እንደዚህ information ኦችን እንሞላለን። Company name፣ ስልክ ቁጥር፣ address፣ TIN number፣ ከዛን ደረሰኝ ወይም ፋክቱር ብለን እንጽፍበታለን ማለት ነው። በጣም የሚጠቅመን tool ምንድን ነው? እዚህ Publisher ላይ draw text box የምትላለች፣ እሷን በመጫን ምክንያቱም text ኡን move ለማድረግ የተለያየ editing ለመስጠት አሪፍ አማራጭ ነው ማለት ነው። ስለዚህ ፋክቱር ብለን እንጽፋለን ማለት ነው። Size እንጨምራለን። Font type ወይም font face እንቀይራለን። Times New Roman ፋክቱር። እሺ፣ እንደዚህ ዋና ዋና information ኦችን ከሞላን በኋላ በቀጣይ የምንሰራው ምንድነው ማለት ነው? Table ይሆናል ማለት ነው። እዚህ ጋር ደግሞ table insert እናደርግበትና insert ላይ እንገባለን። Insert table፣ ከዛ 7 በ8 የሆነ 7 column በ8 row የሆነ table create እናደርጋለን። ከዛ table ኡን edit እናደርጋለን። እንደዚህ በምንፈልገው size edit እናደርጋለን። እዚህ ጋር size ኡን ማስተካከል እንችላለን። ከዛን border መስጠት እንችላለን። All border select አድርገን ማለት ነው። All border እዚህ መልኩ click ስናደርገው ሙሉ table ኡን select ያደርግልናል። Okay፣ አሁንም የተለያዩ information ኦችን እንጽፋለን። Number፣ item እያለን የተለያዩ information ኦችን እንጽፋለን ማለት ነው። አሁንም ጽሁፉን ጽፈን እንመለሳለን ማለት ነው። Okay፣ ለማንኛውም save እናድርገው ፋይሉን። File save as እንገባና ልክ Word፣ Excel save እንደምናደርገው save ስናደርገው በ Publisher ወይም .pub file name save ያደርግልናል ማለት ነው። አንድ በ Publisher save እናደርጋለን። ሌላ ደግሞ መጨረሻ ላይ እንደ image save እንዲደረግልን በ JPG save ማድረግ እንችላለን ማለት ነው። File save as፣ default ኡ Publisher ነው። .pub ይታያችኋላ። በዚህ መልኩ ለምሳሌ ABC ብለን save ማድረግ እንችላለን። ABC Company save፣ በኋላ ላይ ደግሞ በ PNG save እናደርጋለን ማለት ነው። እሺ፣ በዚህ መልኩ number፣ item፣ unit፣ መለኪያ፣ ብዛት፣ የአንዱ ዋጋ፣ ጠቅላላ ዋጋ ብለን በዚህ መልኩ Table ኡን create ማድረግ እንችላለን። መጨረሻ ላይ ብር እና cashier name and signature ብለን እንጨርሳለን ማለት ነው። እሺ፣ ከዚህ በኋላ ብር ላይ እንደተለመደው background እንጨምርበታለን። እዚህ ጋር click አድርገን format ላይ እንገባለን። ከዛ shape እንገባለን። Pattern ላይ እንገባና background color ኡን በዚህ መልኩ እናደርገዋለን። Text foreground ኡን ወይም text color ኡን ደግሞ ወደ ነጭ ማድረግ እንችላለን። ከዛ እንደዚህ አይነት የተለያየ pattern ኦችን መርጠን okay ማለት እንችላለን ማለት ነው። እዚህ ጋር እንደምታዩት የተለመደ ደረሰኝ አሰራር አለ። Insert የመጨረሻ ጽሁፋችን recipient name። እሺ፣ በዚህ መልኩ cashier name and sign እናስገባለን። Receipt በአጭሩ እንደዚህ መስራት እንችላለን ማለት ነው። በቀጣይ ቪዲዮ part 2 የተለያየ አይነት business card ኦችን፣ የተለያዩ flyer ኦችን እየሰራን እናያለን ማለት ነው። Please subscribe ማድረጋችሁን አትርሱ። ከወደዳችሁት like፣ share አድርጉልኝ እላለሁ። አመሰግናለሁ። ቻው።